ሰላም የዩቲዩብ ተመልካቾቻችን፣ እንደምን አላችሁልን? ግስላው እባላለሁ። ይህንን የዩቲዩብ channel subscribe እንድታደርጉ ነው አሁን የመጣሁት። 100,000 ስንገባ እዚች ጋር ቁጭ ብዬ thank you ለማለት የምመጣ ይሆናል። በ comment ለምትሰጡኝ ፍቅር በጣም በጣም አድርጌ አመሰግናችኋለሁ። Subscribe በማድረግ ቤተሰብ ይሁኑ። Thank you።
ውጣ በቃ ና ውጣ ውጣ። ሰላም ሰላም የዩቲዩብ ቤተሰቦቻችን፣ እንደምን አላችሁልን? አለን ተኳኩለን። እኛም ከቪዲዮቻችን ጋር ጎን ለጎን አለን። እንደተለመደው አዳዲስና የሚገራርሙ እንዲሁም እጅን ባፍ የሚያስጭኑ አጃይብ የሚያሰኙ ቪዲዮችን ይዘን ከች ብለናል። ቪዲዮን የማቀርብላችሁ እኔ ወንድማችሁ ተሙ ንጉሴ፣ እንዲሁም ከካሜራ በስተጀርባ ክኖሩን ነስነስ አድርጎ ቀምሞ እንዲሁም ቀሽኖ የሚያቀርብላችሁ ግሴ ግስላው የማር ወለላው ይላል።
ወየ ወየ
አብረን በመሆን ነው። እዚህ ቤት ውስጥ ምንም አይነት cash አንቀበልም፣ እንዲሁም ቼክ አይሰራም፣ እንዲሁም ማስያዣ አንቀበልም። የ subscribe button ኗን ነሃ አርጋችሁ ቤተሰብ ከሆናችሁ በኋላ ከርበት ብላችሁ የደውል ምልክቷን ነሃ አርጋችሁ ለ notification፣ ከርበት ብላችሁ የ like ምልክቷን ለማበረታቻ ነሃ ስታደርጉ ልባችን በደስታ አንተ እንደገና ተጃጃል ጭራሽ ይላል። ቤተሰቦች፣ ምርትና አገልግሎቶቻችሁ ማስታወቂያ የምትፈልጉ የትኛውም ድርጅቶች በራችን ክፍት ነው። ይህን ቪዲዮ ስፖንሰር ያደረግላችሁ ዲኤምሲ ሪል ስቴት መሀል አዲስ አበባ ለቡ መብራት ኃይል አፓርትመንት ገንብቼ ፊቱን ወደ ሂልሳይድ ያዞረው ከስቱዲዮ እስከ ባለ አራት መኝታ ቅድመ ክፍያ 8%፣ 40/60 የባንክ አማራጭ ተመቻችቶሎታል። መጥቶ ብቻ መግዛት ነው የሚጠበቅቦት ይላታል። ተሙን ብሎ ለመጣ 10 ሰው
ቅናሽ አለን ይሎታል። ማ
ዲኤምሲ ሪል ስቴት مافي مشكلة ሰበቅታም ውስጥ حبيبتي ቪዲዮ like እያደረጋችሁ ዳይ ወደ ቪዲዮ።
ሁለተኛ እንደገና ደግሞ በገበሬ በበሬና በእኛ መካከል ያለው ልዩነት ነው።
ስሙት በደንብ።
በእምነቱ በጣም የጸና ሰው ቢኖር በሬ ነው። አሚን ገበሬ ነው። ለምን ብትሉ ገበሬ ሲጸልይ ሁለት ጸሎቶችን ነው የሚጸልየው።
በደንብ ስሙት።
ይቺ ወቅት ይመጣና መሬቱን ካለሰለሰ በኋላ ዘር ይይዝና በአራቱም በኩል አመሳጥሮ ከጣረ በኋላ አንዲት የሚቃኛት ቅኝት አለችው። ያቺ ቅኝት ምንድነው የምትለው? ከወፍና ከጎርፍ የተረፈው ለልጆች ጉሮሮ መልስላቸው ነው የሚለው። Imagine ቢደርቅ የሰማይ አምላኩን ቀና ብሎ አያየውም። ምክንያቱም የሰማይ አምላኩ ሁሌም ቃሌ ከሚያልፍ ምድርና ሰማይ ቢያልፍ ይሻላል ስላለ ዝናብ ጠብቆ እንደሚጥል ስለሚያውቅ ሲዝል ወደ ላይ አያይም። ከዛ ይልቅ እናቱን ነው የሚያያት። ምክንያቱም ቅድም ብያችኋለሁ፣ አዳም የመጀመሪያ ፍጥረት ሆኖ ማህፀን አያውቅም። ሔዋን ማህፀን አታውቅም። የተፈጠሩት ከአፈር ነው።
ከአፈር ነው።
So እነዚህ ሰዎች ለመሬት ያላቸውን ቅርበት ተመልከቱት። በእናታቸው መሬት ናቸው ማለት ነው። So ሲዘራ ምንድን ነው የሚለው? ከወፍ እና ከጎርፍ የተረፈውን ለልጆች ጉሮሮ መልስላቸው። ዝናብ ባይጥል ዘሩን ወፍ ሊለቅመው ነው። ዝናቡ ቢበረታ ደግሞ ጎርፍ ይዞት ሊሄድ ነው። በሁለቱ መካከል ከዚህ የበለጠ እምነት ለዛውም ከጎታው አውጥቶ ከልጆቹ ጉሮሮ ነጥቆ የሚዘራ ብቸኛ ታማኝ ሰው ይህ ገበሬ ነው። በጣም የሚያሳፍረኝና የሚያሳዝነኝ ይህንን ብርቱ ሰው ጫማ ለባሾች የተወሰኑ ሰዎች ምናልባት እከሌ ባንልም ለደህንነታችን ስንል ገበሬ ብለው ይሰድቡታል። አጥግቦ ላበላኝ፣ እንዲህ ለፍቶ እምነቱን ላሳየኝ ጠንካራ ሰው ማለት ነው። እና በጣም የምወደው የስራ ዘርፍ ግብርና ነው። በጣም የሚያስደስተኝም የሰው ልጅ ገበሬ ነው። አላቅም በምን እንደሆነ ይቺ ዘመነኛ መጣችና ይቺን ጫማ ተጫምቶ አየሁት ለመጀመሪያ ጊዜ። በባዶ እግራቸው ነው የሚያርሱት። በባዶ እግር ማረስ በነገራችን ላይ ኋላ ቀርነት የሚመስለው የሆነ ሰው ሊኖር ይችላል። እጅግ በጣም ጤነኛ፣ እጅግ በጣም ሳቂታ፣ energetic የሆነ ሰው የማውቀው እኔ ገበሬ ነው። ገበሬ በህይወት ዘመኑ ተከፍቶ ላየው የምችለው ገበያ እቃውን ይዞ ሲሄድ ብቻ ነው። ምክንያቱም ብልጣብልጥ ደላሎች ወይ ደግሞ ነጋዴው ሲያምታታው ነው። ገበሬ በእርሻው ቦታ ላይ መታችሁ ስታገኙት በጣም energetic ነው። ምናልባት በባዶ እግሩ ከመሬት ጋር ያለው ቁርኝት፣ እናቱ refill የምታረገው እሱ ውስጥ ያለውን negative energy የምትወስድለት እሷ ስለሆነች ይሆናል። እና ገበሬና በሬ አሰያየማቸው ለየቅል ነበረ። ገበሬውን በሬ በሬውንም ገበሬ ብለው በሬ ብለው ይጠሩት ነበረ። ገበሬ ማለት በሬውን የሚገራ ነው ብለው በኋላ ላይ ሰይመውለታልና በጣም ደስ ስላለኝ ነው። እግዚአብሔር ያክብርልኝ።
እንደ አጋጣሚ ሆኖ በሰሜኑ በኩል ከዚህ ቀደም post ባደረኩላችሁ ቪዲዮ ወደ ወሎ ሄደን ነበረ። ትንሽ እዛ ላይ ግብርና ነክ ነገር ነካ ነካ አድርገን ነበረ። በህይወታችሁ ከሚከብዳችሁ ነገር ቢኖር አንደኛው ግብርና ነው። በጣም ጥንካሬ ይጠይቃል። በጣም ተስፋ አለመቁረጥን ይጠይቃል። በጣም ቁርጠኝነትን ይጠይቃል። አልፈው ድንጋይ ይወጋችኋል፣ እሾህ አለ። ያን ሁሉ ነገር ችለው ንጹህ ፍሬ እኛ ጋር ይዞ ይመጣሉ። በምላሹ ምንድን ነው የምሰጠው? ገበሬ ብሎ እስከ መስደብ ነው የሚደረሰው። ትንሽ ስለ ገበሬ ለመረዳት አይምሮ ይጠይቃል። ፈጣሪ አምላክ ገበሬዎቻችንን አባቶቻችንን በገጠሩ አርሰው የሚያበሉንን እድሜና ጤና ለነሱ ይመች። ለ27 ዓመት በኮንስትራክሽን ዘርፍ አንቱታን ያተረፈው ዲኤምሲ ሪል ስቴት በመዲናችን አዲስ አበባ በመሃል ለቡ መብራት ኃይል ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበትን ቤት ዲኤምሲ ሪል ስቴት አቅርቦሎታል። ከስቱዲዮ እስከ ባለ አራት መኝታ እንዲሁም የንግድ ስፍራዎችን ወቅቱን ባገናዘበ ቅናሽ ዋጋና ጥራታቸውን የጠበቁ ቤቶችን አቅርቦሎታል። ፊቱን ወደ ሂልሳይድ ያዞሩ። ይህ site ኣችን በእያንዳንዱ ቤቶች የሰራተኛ ክፍል፣ store እንዲሁም የ laundry ክፍሎች ያላቸው ሲሆን አራት የመንገደኛና አንድ የዕቃ ሊፍት፣ አስተማማኝና ደህንነቱ የተጠበቀ ሰፊ የመኪና ማቆሚያ፣ ለኤሌክትሪክ መኪኖች የተሟላ የቻርጅ አገልግሎት፣ የቆሻሻ መጣያ garbage shooter፣ ዘመናዊ የገበያ ማዕከሎች፣ የስፖርት ማዘውተሪያ ጂም እና ሌሎችን ያካተተ፣ በጋራ ላይ የሚመጡ በካሬ ላይ ዋጋ ቅናሽ እናደርጋለን። ለትራንስፖርት አማራጭ ምቹ የሆነ ቦታ ከአስፓልት ዳር በኮሪደር ልማት ፏ ባለው በተንጣለለው ለቡ መብራት ኃይል ላይ ከእናንተ የሚጠበቀው ቅድመ ክፍያ 8% ብቻ፣ ቀሪውን ከባንክ ጋር እናወዳጀዋለን ብሎታል ዲኤምሲ ሪል ስቴት። ለበለጠ መረጃ በስልክ ቁጥራችን በ0998 48 18 25 አሊያም በ0998 35 71 75 ይደውሉ። ተሙን ብላችሁ ቀድሞ ለመጣ 10 ሰው ቅናሽ አድርጓል። ዲኤምሲ ሪል ስቴት የብልጦች ምርጫ። የራቁት ቪዲዮና ጉዱ በሚል ርዕስ አንድ ያጠነከርኳት ቪዲዮ አለች። እስቲ እንያት፣ ስሙ በደንብ።
እሺ፣ ለብዙ ሰው እንዲህ እንዲህ ብለሽ ነግረሻል። እሺ።
እኔ ለማንም ሰው ምንም ብዬ አልተናገርኩም።
ይኸው።
ቆይ አንዴ፣ ቆይ አንዴ፣ በፈጠረ።
ነግረሻታል። አሁን ስሚኝ፣ ቆይ፣ ቢታንያ ለምን ደወለችልኝ?
እሷ ምን ሆነሽ ነው ብላ ስጠይቀኝ ተጣልተን ነው ብያት ነው። በፈጠረ አምላክ።
እግዚአብሔርን ለማንም አልሰማ አትልፊ።
እሺ፣ ቆይ አንዴ፣ አንዴ ስማኝ። እሺ።
ነገሩ ሊሆንም ላይሆንም ስሚ፣ ላይሆንም ስለሚችል ስምሽን ቀድመሽ አታጥፊ።
ተመልከቱልኝ እንግዲህ። ግፍ ተመልከቱ።
መጥፋት ካለበት ስምሽ ደግሞ በሰፊው እያዩት ስለሚጠፋ ከአሁኑኑ ስምሽን ራስሽን እንዲጠፋ ዝም ብለሽ ዘማ አታወሪ።
እሺ አንዴ ስማኝ። እሺ አንዴ ስማኝ።
እሺ፣ ጠቃሚ ነገር የምታወሪ ከሆነ እሰማሻለሁ። አፍጥኝ።
እሺ፣ እኔ ማለት እኔ አሁን
ይኸውልሽ ማይጸጽትሽን ነገር እና ይኸውልሽ የሚሆነውን ነገር ብቻ ተናገሪ። ስልኬን ከነ ላጠፋው ነው አሁን።
በእናትህ ቆይ አንዴ። እሺ፣ አንዴ።
ቆይ፣ ስልኬን አሁን አጥፍቼ እስከ ነገ ጠዋት እስከ 2 ሰዓት ጠብቄሽ የሚሆነው እንዲሆን ስልኬን ላጠፋው ስለሆነ የሚጠቅምና እርግጠኛና real የሆነ ነገር ብቻ ተናገሪ። የሚሆን ነገር ብቻ።
እሺ፣ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው የምፈልገው? በእናትህ።
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ።
እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
እናትህ ምን ይኸውልሽ፣ ወደ ፍቅር ምናምን አትበይኝ። አሁን ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው እሱ። እንደዛ እንዳይፈጠር ብዙ ለምኜሻለሁ። እንዲህ አይሁን ወይም ተይኝ ብዬሻለሁ። እሱ አሁን ወደኋላ አልመለስም። በእናትህ ምንም ስለማልሰማ ወደ መፍትሄው ነው መሄድ ያለብን። አሁን ምንድን ነው እያልሽኝ ያለሽ?
እኔ እኮ ብሩን አልሰጥም አለችኝ። እሺ እኔ ምን ላድርግ?
እኮ ስሚ፣ ቆይ ስሚ፣ ያንን እርግጠኛ የሆንሽበትን ነገር ብቻ ንገሪኝ እኮ ነው የምልሽ። እስከ ስልኬን አሁን አጥፍቼ 2 ሰዓት ለመፖሰት ነው የምከፍተው። ያው እናቴ ትሙት።
እሺ፣ በቃ እሺ፣ ስልክን አታጥፋ እባክህ፣ ስልክን አታጥፋ። እሺ።
እሺ፣ አንድ ጥሪ ልጠብቅሽ።
እሺ።
የመጨረሻ ማለት ነው።
እሺ፣ እባክህን አትፖስተኝ፣ እባክህ አታዋርደኝ እባክህ።
እና አንቺ ቆይ ናሽ፣ ኧረ ተይ ግን ተይ። አሁን በጸባይ እናወራ። አሁን እኔ ፖስታለሁ አልኩሽ እኮ። እኔ እኮ አሁን አንቺ ስላለቅሽ ስለለመንሽኝ እንዴት ማለት መተው ይመስልሻል? አልተውም ማለት ለዛ ወደ መፍትሄው እንግባ እኮ ነው የተባባልነው። አሁን አትለምኝ እኔን፣ ወደ መፍትሄው እንግባ እኮ ነው። እኔ እንዳልፖስትሽ በቃ 450,000 አለኝ አልሽ፣ እሱን አምጪ። እኔም እያየሽ ሁሉንም ደልተዋለሁ። ከዛ በኋላ
ይሄ ነገር ከዚህ ቀደም በጣም ብዙ ነገር ተብሎበት እንዲሁም ብዙ እህቶቻችንን ህይወታቸው ያስተጓጎላቸው ነገር ነው። ብዙ አመኔታ ብዙ ችግር ይዞባቸው ነው የሚመጣው። Social media ላይ አሁን በጣም በሰፊው እንትን እየተባለ ነው። 500,000 ብር፣ 400 ምናምን ሺህ ብር፣ ይሄ blackmail የሚባለው ነገር በደህናው ሰዓት በፍቅር እያሉ በድንገት የተላላኩት ቪዲዮ ነው አሁን ላይ እንደዚህ ችግር ያመጣው። ሴቶች እህቶቻችን ሁሌ የምነግራችሁ ነገር ቢኖር ምንም ያህል ብትፋቀሩ ብትዋደዱ ሁሉም ነገር መሆን ያለበት ነገር ከጋብቻ በኋላ ነው። እምነትም ቢሆን ከዛ በኋላ መሆን ነው ያለበት። ምክንያቱም ምን እንደሚፈጠር አይታወቅም። ፍቅር ሲሆንም ያን ያህል further ባትሄዱ መልካም ነው። እባካችሁ በዚህ ጉዳይ ቤተሰብም እናንተም ችግር ውስጥ ነው የምትገቡት፣ ጓደኞቻችሁም ችግር ውስጥ ነው የሚገቡት። እባካችሁ በቃ አትላኩ። በቃ ይሄ የራቁት ፎቶ ቪዲዮ አትላኩ። ምን ያደርግላችሁ? ካላመነ ካላፈቀር አያፍቅር። ሲጀምር ላክ የሚል ሰውዬ ምን ለአንቺ ፍቅር አለው? እንደዛ ምን አይነት ፍጡር ነው በእናትህ?
What's up? እስቲ የክረምት outfit እኔ
ምንድን ነው? ምን እያልሽ ነው? ይቺም ቂጦና ፓንታ አማራት አለች ጣጣዬ። እውነቷን እኮ ነው። እኔ ተው ችግር የለውም፣ ክፉ ነገር መናገር አያስፈልግም። ምኑን ነው የምትሉት እንዴ? የምተነፍሱበት ነው። ነገ ከነገ ወዲያ ልጅ የሚሰጣችሁ ነው። ምንድን ነው እንደዚህ በገመድ አንቆ ማስቸገር? ኧረ እባካችሁ ተው። ምን ጭራሽ እኮ አሁን አሁን እኮ እንደ ፍየል በክር ማስያዝ ነው የቀራችሁ እኮ። እንደው እንዴት ነው ነገሩ? በፊት በፊት እኮ ዘንቤል የሚያክል ፑታንታ ነበር የሚደረገው አይደል? አሁን አሁን እንደዚህ ብጣቂች የምታክል ገመድ ተኮ ነው የምትመስለው። አሁን የከምን ያስመልጣል? ከ plane ላይ የሚለይ ምን ሆነሽ ነው? ቀለም ጉበት የመሰለ ደረትሽ ላይ ያለው ብታቂው ለልጆችሽ ምግብ ነገ ከነገ ወዲያ ስትወልጂ ስትከብጂ ለልጆችሽ ምግብ የሚሆን ነው። አረ ሸፈን አድርጊው እንዴ! ክፍት ከሆነ ይጠነዛል እኮ። በፊት በፊት እኮ የእህቶቻችን ፑታንታ እንደው ጎረቤት እንኳን ሲሰጣ ማጋረጃ እኮ ነው የሚመስለው። እንዲህ ብለናል የምናልፈው፣ እንዲህ ጎንበስ ብለን ነው የምናልፈው። እንደው ከመስፋቱ ቀሚስ ሊሆን ምን ይቀረዋል? እስከዚህ እስከ ወገባቸው ነው የሚያደርጉት። አካላታቸው አይታይም። ዚፕ የተሰራው እኮ ለመዝጋት እኮ ነው። አረ የሰው ልጅ ክቡር ነው። እንደ ሰው እንሁን። አከራይን ፈርቼ እስከ መቼ?
ከዛ እንዴት አደረገው?
ጁስ ሊፈጩ ነው እናንተ እንዴ?
ያዘው።
ያዘው።
እንዳሰማ ያዘው። አሰማ ማለት
እንዳሰማው ነው።
አሰማ ማለት
ለዚህ እኮ ነው ፈጣሪ ቤት ስጠኝ የምንለው የምንጮህበት ምክንያት ለዚህ እኮ ነው። አንዳንዱ አከራይ በአይነቂጡ ነው እንዲገላምጥ የሚያያችሁ። የቤት ኪራዩን ተውት። ውሃ በቀን አንድ ጀሪካን ከዛ በላይ ከሆነ ተለክቶ ነው የሚሰጠን። እኔ ይቅር በሉኝና እንደ አንዳንድ የተመቱ አከራዮች አሉ። እንዴ ሁላችንም እኮ ነገ ከነገ ወዲያ ትተነው ነው የምንሄደው። እዚች ምድር ላይ ማንም ሰው ዘላለሙ የሚኖር ሰው የለም። ለዛ ለዚች ከንቱ ዓለም ደግ ነገር መስራታችሁን እንዳትዘነጉ። ይኸውላችሁ ይሄ አሁን ፈንጅ ማምከን አይደል? ፈንጅ ማምከን በሉት እኮ ድምፁ sound proof እንደዚህ በብርድ ልብስ እንደዚህ ሸፋፍኖ። ፈጣሪ አምላክ ቤት ይስጣችሁ። ለዛ ነው እኛም ከዲኤምሲ ሪል ስቴት ጋር ተነጋግረን ቅድመ ክፍያ 8% ከፍላችሁ ቤት ውሰዱ የምንለው። ወላጆች ጉዳችሁን ይሁ። ፈጣሪ ኧረ ይሄን ምን እያደረጋችሁ ነው? ምርር ብሏችሁ ያውቃል? መሯችሁ የምትስቁት ሳቅ የአሁኑ ሳቅ እሱ ነው። እኔ ጨሼ ነው እንደሚቸገረኝ እንደው ይሄም ልጆችም ይሄንን የሚያዩት social media ላይ ያዩትን ነው፣ ከየትም አምጥቶ አይደለም። በዚህ ጊዜ እንደው ለዛውም ሴት ልጅ ፊት። ለማንኛውም በርቱ ወላጆች፣ በዚሁ ቀጥሉ። እያበረታታኋችሁ ነው። እያትክል ድንጋዮቻችን እንዲህ እያደጉ ነው። ዝም ስንል ነገ ከነገ ወዲያ ይኸው አድገውልን ወደኛው ነው የሚከረበቱት። እየበረታችሁ እንዴ ጥሩ ጥሩ ልጆች እያፈራችሁ ነው። አንዳንዱ ልጅ ከወላጆቹ እንደዚህ እንደዚህ አይነት ነገር ይቀስማል። መልካም ልጅ ደግሞ ምን እንደሚቀስም ይዩልኝ።
አባት ሆይ።
አሜን።
አባት ሆይ።
አሜን።
አባት ሆይ።
አሜን።
ውሃ ሆይ።
ውሃዬ ሆይ።
እግል
አሜን።
አባት ሆይ።
አሜን።
አሜን። አባት ሆይ።
አሜን። ምግቡን ባርክ ብለው። አሜን።
እግዜ አባት
አሜን።
አባት ሆይ።
አሜን።
አባት ሆይ።
አባቴ እጅግ ሲያምር በእናትህ። ጥሩ ጥሩ ነገር ለልጆች ስታስተምሩ ልጆችም ይዘው የሚያድጉት የእናንተኑ መልክ ነው። ይሄ ልጅ አሁን ከእናት ከአባቱ የወረሰውን ነው። ስድብ ከሆነ ስድብ ነው፣ ዳንስ ከሆነ ዳንስ ነው፣ ፌዝ ከሆነ ፌዝ ነው፣ ጸሎት ከሆነ ይኸው እንደዚህ ልጅ ጸሎት ነው። ፈጣሪ አምላክ ያሳድግህ። አድገህ ለእናት ለአባትህ፣ ለዘመድ ለጎረቤትህ፣ ለጓደኞችህ፣ ለሀገር የምትጠቅም ልጅ ሁን።
አሜን።
እንዲህ ከክፉ ነገር ይሄ በአይነቂጥ ከሚያይ ሸፈንክ እኮ ሸፈንክ። እርዳታ ረኮ እንዴ ይሄ ምርቃት ነው። እዛም ሆነ መቀበል ይችላል። ለባለ ትዳሮች ድሮ እሺ እሺ። ከዛ ውስጥ ሲደመደም እንትን በሹካ በማንኪያ ምናምን አባወራ ጅው አድርጎ አቤት አቤት ግንጭል ነው የሚያደርገው። አባወራ ክብሩን ይሁ ተነስታ ቆማ ቁጭ ብላ እንኳን አትሰጥም። ታውቃላችሁ፣ ቀዝቀዝ ለማድረግ አዎ ይፋጃላ። Wow ትቀይ ድሮ ትክክለኛው ቱቦ እውነት የዶሮ አይን ጎበዝ ነሽ ዘንድሮ።
እንዴ ጭቆና እስካሁን አልተኛም።
እንዴ
ውዴ ምን ሆነሻል? ምን ሆነሽ ነው?
ወይ
ቀስ ቀስ፣ ትንሽ ጠጥተሻል መሰለኝ።
አዎ ጥጥጥ ጥጥት አደረግ። እስካሁን አልተኛም ጭቁንዬ።
እየጠበኩሽ።
ጭቁኑ ጭቁኑ
እረፍት አድርጊ።
እሺ። አይ ጭቁኑ
ቀስ በቃ በቃ።
እንደው ጥፍጥ ያለ መራራ እውነት የሚባለው ይሄ ነው። ድሮና ዘንድሮ የድሮ ራሱ ታሪካችን ወዛችንን አይታል። ቁጭ ብላ አስተናግድ ቆመ ጎንበስ ብላ በክብር አባወራ ይቺ ጠጠር ያለች እውነት ያለባት ካስተዋልንበት ጭንቅላትና ሞራሉ ካለን ጥሩ እውነት ናት ለባለ ትዳሮች።
አቦ የሸረፋ ልጅ መኪና ገዛ እኮ።
ስሙ ይሄንን መማሪያው ናቸዋል።
አለላት ገዛት።
ግን ኢሉሚናንቲ ነው አሉ።
ምን አፈር ነው እሱ?
ምን አፈር ነው?
አይ የሰይጣን አምልኮ ነው።
ሰይጣን ብር የለውም ልጄ፣ ስማኝ፣ ችግር ነው ያለው። ቢኖረው ኖሮ በአንተ በወንድሙ አይጨክንም። ለአንተ ትቂማለህ፣ ታጨሳለህ፣ ውሸቱ አይቀርህ፣ ስርቆቱ አይቀርህ። አንተ ወንድሙ እያለ ለባዳ ወስዶ ይሰጠዋል? አያደርገውም። ትሰማኛለህ? የሰፈር ሴት አልቀረ ስትል ከሰከስ ከዛች ከአህመድ ልጅ ጋር ደግሞ እያየሁ ነው። ይኸው ሌላ አይደለም፣ አግባ በልታ ሆዷ ተነፋ ይባልና ይበላል ይበላል። አልበጅህም፣ ሰላም አልውልህም፣ ሰላም አልውልህም። ቀጠቅጥህና ጋድዬህ እጄን ለመንግስት ይሰጣል።
በተለምዶ አንድ ሰው ለፍቶ ሲያገኝ እና ጥሩ ደረጃ ላይ ሲደርስ ሙጠምጢሙን አስጠምጥሞ ነው፣ ገድግዱን አስገድግዶ ነው። አሁን ደግሞ የመጣች ሞዳለች ኢሉሚናንቲ 666 ሆኖ ነው። ሰው ለፍቶም ያገኛል። መከራውን በልቶ ላቡን ነጭ ላቡን ጠብ አድርጎ ያገኛል። የለፋ ሰው ፈጣሪ አምላክ በቀና መንገድ ከሄደ ይጨምርለታል፣ ያገኛል። እንዴ ሀብታምነት የተመረጠው ለሰይጣን ማምለክ ብቻ ነው እንዴ? አይደለም እኮ እንዴ ሁሉን የሚሰጥ ፈጣሪ አለ አይደል እንዴ? እና ይሄን ክፉ ሀሳብ አታስቡ። ምትለፉ ሰዎች ምጥሩ አሁን ላይ ተፍ ተፍ እያላችሁ ያሉ ሰዎች ካላችሁ ወደፊት ማንንም እንዳትሰሙ። ስራችሁን ብቻ የሚያስከብራችሁ ስራችሁ ነው። ከሰው ጋር ሰላም ሁኑ፣ ስራችሁን መስራት ነው። ካላስ እናንተ ደግሞ እንደዚህ የምታማኙ ሰዎች በሰው ህይወት ገብታችሁ ኢንጂነር የምትሆኑት ይሄን አፍርስ እቺ ክፍል ስራት የምትሉ ሰዎች የራሳችሁን ህይወት ኑሩ። እስከ መቼ ድረስ ሰው ትከሻ ላይ ተንጠልጥላችሁ? ወገን የቻይና ልጅ እና የአፍሪካ ልጆች ቻይናዎች እንደው ምንም የማያምርብን ፍጡሮች እንደው ቀዩ አቡፎ ቂጣቸው መሆኑ ነው። ጥሩ ነው፣ አይከፋም። ግን እንደው ልጆች በደንብ መያዝ ያለባቸው ነገር ይሄን ወላጅ ያስተምራል፣ ችግር የለውም። እንዴ ይመቻችሁ።
ድል ሊሆን ነው። ድረስልኝ፣ ድረስልኝ።
ኧረ አንገቷን ዘንበል
አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ለወንድም ያለህን ክብር ሳላደንቅ አላልፍም። እውነት ይሄን ያህል መተዛዘብ መተዛዘን መተዛዘል፣ ያንተ ግን ከበድ ያለው ምንድን ነው? አዘልከው። አሁን ከዚህ ልጅ ምንድን ነው የምንማረው ወገን? ይሄ እኮ ማለት ወንድም ከወንድሙ ጋር ተፋቅሮ ሲኖር አያችሁ አይደለ? አንተ ትብስ አንተ ትብስ ተባብለው ይኸውላችሁ። አሁን ልዩነቱ ምንድነው? የትኛው ነው ታላቅ የሚለውን ነው ትንሽ ከበድ የሚለው እንጂ በፍቅር መኖር ምን ያህል ደስተኛ እንደሚያደርግ ይኸው ተመልከቱልኝ። ተዛዝኖና ተዛዝኖ እድሜ ይስጥ። ስምህን ቀይሬዋለሁ፣ ቻላቸው ብያለሁ። ይህንን አህያና ይህን ኑሮ ከቻልክ እንደው ቻላቸው ነህ።
አግብቻለሁና ያገባው ሰዓት አልተሰረገም ማለት ባለው አየር ምናምን ኒካ ታሰረ ምናምን በቃ ባለው አየር አንድ ላይ ሆንን ማለት ነው።
ስሙት።
እና ወደፊት ሰርጋለሁ ብዬ ነበር የማስበው። አሁን ግን ሀሳቤን አንስቻለሁ። እንደዚህ ሰርቼ ብፌ ልትበሉ፣ ብፌ አንስታችሁ ልትበሉ አማራችሁ ቁርጥ ምናምን፣ ኧረ እባክህ መርዝ ደቼ አንስታ በላም፣ አፈር ደቼ አንስታ በላም ወይ? የምን አባት ሰርግ ነው? የምን አባት ሰርግ ነው? ፎ የማጮና ይነቃለ በለ።
የማጨበን ቀበል በላ ምን ማለት ነው? የምታውቁት ስልጥኛ መሰለኝ። ከስር comment section ላይ የምታውቁ ሰዎች ጻፉልኝ። ላለው ይሁን ችግር የለውም። ላላችሁ ሰዎች እኔ አልከራከርም። መደገስ፣ ወግ ማድረግ ማየት፣ ቤተሰብም ደግሞ ድግስ ይወዳል። ይሁን እሰየው ነው። ከሌለ ግን አለመንጠራራት ነው። ሚስቶችም ዋናው ትዳሩ አይደለ? ትዳሩ የእናንተን ኑሮ የሚኖርላችሁ ማንም ሰው የለም። እራሳችሁ ነው የምትኖሩት። ባታስገድዱ መልካም ነው። ያላችሁ ሰዎች ደግሱ። ግጥም ይልሃል።
ለወደዳት ማረ ለጠላት ሬተ። እነሱ ቢከፍሉን በቋንቋ በዘረ ቋንቋ መግባቢያ ነው ለሰው ልጅ በህይወት። ፈሽክታ አመለይ ሽኮሪና ቆንጆ አካም ነጋ ጅርታ የኔ ስንጃላዳ ወይ ተነገጉ ነይቃዋ ተቃዋ ደመለው ደመሌ ከደሴ ነኝ እኔ ኑደሬ ጋሙ ጎፋ። አረ ይህን ግጥም ልጨርሷ በኋላ ጽፏለሁ። ጻፊ ራስሽ በኋላ ጽፏለሁ። እዚህ ጋር አዋራችሁ።
ጻፊ ራስሽ ይላል።
ደመለው ደመሌ ከደሴ ነኝ እኔ አልተመቸሽም?
አንደኛ ጎበዝ ጎበዝ፣ በርታ፣ ቀጥልበት።
እንደ ይርዳው የሚያያለ እንደ እግር ኳስ።
ኧረ እባክህ።
እግር ኳስ
የማን ደጋፊ ነው?
ያገኘውን ነው የሚደግፈው። በነገር ላይ ግን ኳስ ያያል።
በደንብ።
አሁን ይሄን ይስታል ይላል። ከማን ሊጀምሩ ነው እለዋለሁ። አንዳንዴ ጩኸት ከሰማ ማለት ነው። ሊጀመር ሲል ጩኸት አለ አይደል? አሁን ይሄን ይስታል ይለኛል። ኧረ ቆይ ሊጀምሩ ነው። ምን ያህል ስሜታዊ እንደሆነ እወቅ እንግዲህ።
በደንብ ነው ገብቶ
በደንብ ያዳምጣል። እንግሊዝኛውን ያዳምጣል፣ ምናምን ያዳምጣል። ጎበዝ በቃ። እና ምን ማለት ነው that much ሄዷል ኳስ።
ኧረ ጎበዝ፣ ኧረ ደሬ፣ ኧረ ደሬ ክፋት አስቧል። አሁን ይሄን ስታል ደግሞ ጓ ብሎ ኮስተር ብሎ ነው የሚያወራው። እንደሱ የሚከታተል የለም። ደሬ መቼ ብር ትችላለህ። ብርድ ልብስ ሌላ ታሪክ ላይ ደርሳለች።
ሰላም ሰላም፣ ጤና ይስጥልኝ።
ረቂቅ ብሏል።
የኢትዮጵያ ሕዝብ ሰላም ናችሁ? እንዴት ናችሁ?
ደህና
እኔ አዲስ ትውልድ ነኝ። እድሜ 40 ውስጥ ቢገኝም አዲስ ትውልድ ነኝ። ይሄ የለበስኩት ልብስ ከቢዝነሱ ይልቅ እኔ የሚጥመኝ ትርጉሙ ነው። የለበስኩት ልብስ ደብረ ብርሃን ብርድ ልብስ ነው ወይም ዴች ገዳ።
ዴች ገዳ።
ኧረ ሙሉ አሳየ። እና ይሄ ዴች ገዳ ወይም ደብረ ብርሃን ሙሉ ብርድ ልብስ በሱሪነትና በሹራብ፣ ለሴቶች ደግሞ በቀሚስነት፣ ለልጆችም ጃኬት፣ ሱሪ፣ ቀሚስ ሆኖ ተሰርቶ ለበረዶ ሀገር፣ ለኢትዮጵያ ክረምት፣ ለወደፊትም በረዶ ቢዘንብ በኢትዮጵያ ለበረዶ ሀገርም የሚሆን ነው እና ይሄንን ብታሰፉ ብትለብሱ፣ ትርጉሙ ደግሞ በቁም መተኛት፣ ያንቀላፋ ሀገር፣ ያንቀላፉ ህዝቦች፣ የተኙ ህዝቦች፣ የተኛ ሀገር አፍሪካ ከዓለም በብዙ ነገር በችግር አንደኛ ተኝተናል፣ ችግራችንን ባለማስወገድ ይህን ትርጉም ይሰጠኛል። ሌላው ይሄ የምትመለከቱት ከበግ ፀጉር የተሰራ ነው። ከበግ ፀጉር የተሰራ ስለሆነ እረኛ የሚባል ነገር ብዙ ጊዜ በሃይማኖት በገጠርም በመውደድ እረኛ የሚል ብዙ ጊዜ ይነገራል። እንወዳለን እረኛ። ስለዚህ በግን ተመሳስሎ በጎችን መጠበቅ፣ የበግ ፀጉርን ተለብሶ በግን መጠበቅ የሚቻል ይሆናል ስለዚህ በእንግሊዝኛ shepherd፣ በአማርኛ እረኛ brand መሆን ይችላል።
በግ ሆኖ ማለት ነው።
ሌላው ስድብ ነው የሚሆነው በቁም መተኛት ምናምን። ይሄ በዚህ the secret meaning ኡ ሚስጥራዊ ትርጉሙ ነው የሚሆነው። በቁም መተኛት ያንቀላፋ ሀገር፣ ያንቀላፉ ህዝቦች የሚለው ትርጉሙ እና በጣም ነው የምትወዱት፣ አይወብቅም የእውነት።
ለራስ ያስቀዋል።
እና እኔ አሁን ያሰብኩት በደብረ ብርሃን በዴች ገዳ ኮንትራት ፋሽን ኮንትራት thickness ኡን ትንሽ ቀነስ አስደርጌ ለህዝብ ለአዲሱ ለአሁኑ ዓመት 2017 ክረምት ለህዝብ ማምረት ነው ያሰብኩት እና thickness ኡ ይቀንሳል።
ኪስ ምናምን አለው።
ደብረ ብርሃን ብርድ ልብስ፣ ዴች ገዳ ብርድ ልብስ ፋብሪካ ኮንትራት ተፈራርሜ thickness ኡ ቀንሶ ለህዝብ ይሄን ልብስ ማምረት ነው ሀሳቤ። ኢትዮጵያውያን እንደምትመለከቱት አሁን እስከዛው በዚህ ሁኔታ ይሰፋልን የምትሉ 2500 ብር ትከፍላላችሁ እና ሙሉን ሱሪ ወይ ቀሚስ ይሰፋላችኋል።
ትደውሉልኛላችሁ፣ እንገናኛለን። 2500 ብር ጥሩ ዋጋ ነው። ልጄ ይቺ ፊውቸር ትባላለች። ጣልቃ ገባች ካሜራ። የልጄ ስም ፊውቸር ይባላል። እናመሰግናለን። ቻው በያቸው። ቻው።
አሪፍ፣ በጣም ምርጥ ሀሳብ ነው። በተለይ አሁን ላይ ላለነው ለክረምቱ እንትን መወጫ ይሆናል ብለን እናስባለን። በዚህ በደብረ ብርሃን ብርድ ልብስ ያላደገ ልጅ የለም። በእኔ እድሜ ልክ እስካሁን ድረስ ቤት አለ። ቅርስ በሉ በ frame ማስቀመጥ ነው የቀራቸው ቤት። አይናለም እየሰማሽኝ ይሆናል። ይህንን ነገር fix እንድታደርጊው።
አዎ አይናለም መጣልም ካለበት ጣዩ በቃ።
አይጣልም አይጣልም። ለዛ እሱ እንዳይጣል መስሎኝ እኔ አውጥቶ ይጣሉኝ። አይጣልም፣ አጥለውም። እሷ ባይሆን ለብሔራዊ ሙዚየም ብታስረክቢው መልካም ነው። አለበለዚያ ቅርስ ማሸሽ ተብሎ ሌላ ሌላ ነገር ውስጥ ነው የምንገባው። ችግር ነው የሚመጣብን። ይቅርታ ይቅርታ። Social media ውን ለግል ጥቅም በመዋል ብሎ ግሴ እንዳይከሰኝ። ባይሆን ወደ ሌላ ቪዲዮ እንሸጋገር።
አቶ ድንቁ መቀጠል ይችላሉ። አመሰግናለሁ።
ፓርላማ ነው።
ቅድም እድሮችን በአዲስ መልክ ለማዋቀር በቀረበው ረቂቅ ላይ ተቃውሞዬን ለማሰማት ነው። ሲጀመር ህዝቡ ጥግና ጥግ ተበትኖ ከተማ ውስጥ እድር አለ ለማለት የሚያስደፍር ልዕልና የለንም። የሞራል ልዕልና የለንም።
ሲያጨበጭቡ
አፈር አልባሽ ሰው እንኳን አጥተናል በዚህ ሰዓት።
ትክክል።
አሁን ባለፈው ለ46 ዓመት ይሄንን እድር በጥሩምባ ነፊነት ሲያገለግል የነበረው ጫኔ
ቁጭር እድር ሰብሳቢ
እሱ የሞተለት ሁለት ቀባሪ ነው የመጣው። ሌት ተቀን ሳይል በየጉራንጉሩ እየገባ የሚነፋው ጫኔ የእሱ ቀብር ጊዜ ግን ሰው ራበው፣
ቀባሪ ያሳጣል።
አንዳንዶች ለምን ሰብሰብ ብለን በ online live ላይ አንቀብረውም ብላችሁ ስታፌዙ ነበር።
በ online live ላይ
ሌላ ምንም አልልም ለእናንተ ቀባሪ ያሳጣል። አሁን
እሺ
ጫኔ በትልቅ ተስፋ መቁረጥ የሚቀብረኝ ካጣው ለምን እሞታለሁ ብሎ አሁን በከፍተኛ ተስፋ መቁረጥ አረቄ ቤት ነው ያለው።
እንዴ ተነስቶ
ይሄ ምንን ያሳያል? ሰዎች በሰላም ሞተው የሚቀብረን አይኖርም በሚል ስጋት ከፍተኛ የስነ ልቦና ጫና እየደረሰባቸው ነው የሚገኘው።
በሰላም መቀበር Wow!
ነገ አልሞትም የሚል ትውልድ እንዳይነሳ ነው የምፈራው።
ግድ ነው ግድ። በዚህ ከቀጠለ አዎ።
በዛ ላይ ደግሞ የእድር ክፍያ በ online transfer ይሁን የሚባል ሀሳብ ተነስቷል። ሙሉ በሙሉ ነው የምቃወመው።
የሚያጨበጭበው ምንድን ነው?
የእድር ክፍያ ጣዕሙ 10 ብር የሚሆን 100 ብር በአካል ተገኝተን ስንከፍል ነው ደስ የሚለው። አቶ ዘለቃሽ 10 ብር ጎሏቸው ማነ ገብሬ እባክህ 10 ብር ሙላልኝ እያሉ ሲማጸኑ
ስሙ በደንብ።
ያ አቶ ተክሌ የተሰበረ እግሩን አንጠልጥሎ መጥቶ እባካችሁ ዛሬ እኔን አስቀድሙኝ ብሎ ሲጫወት ለጫጫታው፣ ለጨዋታው፣ ለቡጨቃው በአካል ተገኝተን ነው።
ትክክል።
በዛ ላይ ደግሞ ሁላችንም transfer ስናደርግ ባንኮቹ ከእያንዳንዳችን ላስ ላስ ማድረጋቸው ይቀራል የተወሰነ ገንዘብ እና እሱ ቢሰባሰብ አራት ሹካና ስድስት ድስት አይገዛም?
አይቀርም። ይገዛል ይገዛል ይገዛል።
በአጠቃላይ እኔ የእድሩ ሊቀመንበር ሆኜ የምቀጥል እስከሆነ ድረስ በሀሳባችሁ እስማማለሁ። ካልሆነ ግን መቃወሜን እቀጥላለሁ።
አንበሳ አንበሳ አንላቀቃትም። የእድር ጣዕሙ ሁሌም እንደው እኛም ልጅም እያለ ትዝ ይልህ ከሆነ እኔና ግሴ እንደውም መጀመሪያ ጊዜ የተገናኘ ነው እድር ቤት ነው። ትዝ ይላል አይደል? እሱ እሑድ እሑድ ነው ቃኘው እድር ሲከፍል እኔ ቃሌብ እድር ጎን ለጎን ነበሩ እና በዛ ነው የጀመርነው። አያችሁ ይኸው ለስንት ዓመታት የዘለቀ ወንድምነት በምንድን ነው የመጣው?
በእድር።
በእድር። ምስር ሲለቀም እኮ በዛው ምንድን ነው የሚሰማው? የሟች ቤተሰብን አዎ ይታያል።
መልካም ስነ ምግባር።
ሀዘናቸውን ትሰማለህ። ሟች አጠገብ ነበር።
እዛ ነበር እኮ የምውለው ስሰብር ድንኳን።
ሰባሪ። ይሄ ባህላችን እንዲጠፋ አንፈልግም። በተለይ የእድር ሰብሳቢዎች ይሄን ነገር እንዳትረሱት። ዩቲዩበሮች ጉድ ልንሆን ነው። ሄይ።
መንግስት በዩቲዩብ፣ ቲክቶክ እና ሌሎች ተመሳሳይ መድረኮች ላይ ከሚሰሩ የዲጂታል ይዘት ፈጣሪዎች ከሚያገኙት ገቢ የ15% ገቢ ግብር ለመጣል የሚያስችል አዲስ ረቂቅ አዋጅ እያዘጋጀ መሆኑ ተሰምቷል። በዚህም መሰረት ከማህበራዊ ሚዲያ የሚገኝ ገቢ፣ ለምሳሌ ዩቲዩብ እና ቲክቶክን ጨምሮ በኢንተርኔት ከሚሰራጩ መረጃዎች የሚገኝ ገቢ፣ ከሚፈጸሙ ግብይቶች የሚገኝ ገቢ፣ ከ sponsorship እና መሰል ዲጂታል ይዘት ፈጠራም የሚገኝ ገቢ ላይ ግብር ይጣላል ማለት ነው። የሚሰላውም ይህ ረቂቅ አዋጅ በአሁኑ ወቅት በሕዝብ ተወካዮች ምክር ቤት እየተከራከረበት ነው። እነዚህ የኢኮኖሚ እንቅስቃሴዎች በመደበኛነት የሚከናወኑ ከሆነም የሚያገኙት ገቢ በንግድ ስራ ገቢ ስር ይመደብና የንግድ ስራ ገቢ ግብር ይከፈልበታል። ነገር ግን በአዋጁ የተቀመጡት መስፈርቶች የማያሟሉ ከሆነ ገቢው ሌሎች ገቢዎች በሚል ስር ተመድቦ ከጠቅላላው ገቢ ላይ 15% ግብር ይከፈልበታል። ይህንን ተከትሎ የዲጂታል ይዘት ፈጣሪዎች የሚከተሉትን ግዴታዎች እንዲያወጡ ይጠበቅባቸዋል። ለምሳሌ TIN ማውጣት አለባቸው፣ ገቢያቸውን በትክክል ማስታወቅ፣ ሌሎች የታክስ ከፋይ ግዴታዎችን መወጣት ይጠበቅባቸዋል። ለይዘት ፈጣሪዎች ክፍያ የሚያመቻቹ መድረኮች፣ ለምሳሌ ዩቲዩብ ለእያንዳንዱ የዲጂታል ይዘት ፈጣሪ የተከፈለውን ገንዘብ የሚያሳይ ሪፖርት ለታክስ ባለስልጣኑ የመላክ ግዴታ አለባቸው። ይህ ረቂቅ አዋጅ ተግባራዊ ከሆነም በዲጂታል ይዘት ፈጠራ ላይ የተሰማሩ በርካታ ሰዎችን የገቢ ሁኔታም በተለይም ከገቢ ግብር ጋር የተያያዘ እንዲሆን ያደርገዋል።
እኔ እኮ ይኸው ከዚህ ቀደም ብለነዋል። ልታሳብዱን ነው እንዴ? ኢትዮጵያ ውስጥ የሚታይ የዩቲዩብ እይታ አባ ሳንቲ 05፣ 0.005 ሳንቲ አይከፍልም። ቢያንስ ቢያንስ ይህን አዋጅ የሚያወጣው አካል ከዩቲዩብ ጋር ተስማምቶ ኢትዮጵያ ውስጥ ለሚታይ እይታ ዩቲዩብ ገንዘብ እንዲከፍል ማድረግ ነው። የዛን ሰዓት እኛም ደስ ብሎን ግብሩን እንከፍላለን። በቃ ይሄንን ነው የምንላችሁ። እሱ ከተመቻቸ እሰየው ነው። እኔ ከግብሩ ጋር ችግር የለብን። አሁን ግን ያጨለለን ነገር ቢኖር ምን እንደሆነ ታውቃላችሁ? ዩቲዩብን እንዳወጣ ተመልከቱልኝ።
ዩቲዩብ ከሚቀጥለው ሳምንት ጀምሮ ክፍያ መፈጸም ሊያቆም እንደሆነ አስታውቋል።
ስሙልኝ።
ተደጋጋሚ ቪዲዮዎችን ከሚቀጥለው ሳምንት ጀምሮ ከማስታወቂያ ገቢ መጋራት ስርዓት እንደሚያስወጣ ነው ያስታወቀው። የፖሊሲ ማሻሻያው ሰው ሰራሽ አስተውሎት ወይም AI በመጠቀም የሚሰሩ ይዘቶችን ጨምሮ ከዩቲዩብ የክፍያ ስርዓት ይወጣሉ ተብሏል። ለዚህም ዩቲዩብ ይዘት ፈጣሪዎች ለዚህ ፕሮግራም ብቁ ሆነው ክፍያ እንዲፈጸምላቸው original ና ትክክለኛ ቪዲዮችን እንዲለቁ እንደሚያስገድድ ነው የገለጸው። አዲሱ ማሻሻያ የሚደረገው በብዛት የታዩና ተደጋጋሚ ይዘቶችን በተሻለ ሁኔታ ለመለየት እንደሆነ ኩባንያው አስታውቋል። አዲሱ የዩቲዩብ ፖሊሲ ከክፍያ ስርዓት ከሚያስወጣቸው ድምጾች ውስጥ በ AI የተፈጠሩ ይዘቶች፣ በተለይም በ AI የተፈጠሩ ድምጾች ላይ የሚመረኮዙ ወይም በአነስተኛ ቪዲዮ editing በድጋሚ የሚጫኑ የሌሎች ሰዎች ይዘቶች እንደሚገኙበት ነው የተነገረው።
Okay፣ አሁን የውላችሁ ቴሌቶን ማሰባሰባችን ነው። በዚህ ሁኔታማ አንቀጥልም። ሰባብረው ሊያሳብዱን ነው። በዚሁም subscribe እያደረጋችሁ almost 100,000 subscribe ልንገባ ትንሽ ነው የቀረን። Like ማድረጋችሁ እንዳትረሱ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ይህን ፕሮግራም ስፖንሰር ያደረገላችሁ ዲኤምሲ ሪል ስቴት ነው። ዲኤምሲ ሪል ስቴት ከልብ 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 እናመሰግናለን። እዚህ ቤት ውስጥ ምርትና አገልግሎቶቻችሁ ማስታወቂያ የምትፈልጉ የትኛውም ድርጅቶች በራችን ክፍት ነው። ከስር ባማስቀምጥላችሁ የ social media link ኦች እየገባችሁ ተሙዬ ይሄንን ምርት አድርስልን በሉኝ። እሰየው አደርስላችኋለሁ። ታዛዥ ነኝ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Thank you.